ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ ልሰራ ያሰብኩት ስጋ ወጥ፣ ሽክን ያለ ስጋ ወጥ። ተከታተሉኝ። እንግዲህ subscribe እያደረጋችሁ እንዳትረሱ፣ አበረታቱኝ። ሽንኩርታችንን መጀመሪያ እንደዚህ እንከትፍና አደራ ስትጀምሩ እንግዲህ subscribe እያደረጋችሁ ለእኔ ትልቅ ጥቅም አለው። ሽንኩርታችሁ እንደዚህ አድርጋችሁ በእጅ ቢከተፍ ደስ ይላል። በማሽን ብትከትፉም ትችላላችሁ፣ በእጅም ትችላላችሁ። እንደዚህ ክትፍ አድርጋችሁ ሽንኩርታችሁን እንደዚህ በዚህ መልኩ ታበስላላችሁ ስል እስከሚል ድረስ። ከትፋላችሁ። ታጥቦ የተዘጋጀ ቲማቲም ነው። እንደዚህ ያላደቀኩትኝ ውስጥ ሲገባ እዛው ድስቱ ላይ ራሱ ምክክ ይላል። የበሰለ ቲማቲም ስለሆነ ብዙ አይቆይም ለመብሰል። ቲማቲማችን እንደዚህ ዘይት አደርጋለሁ። ሽንኩርት ትንሽ በሰል ካለ ወዲያ ትንሽ ከዘይቱ ጋር ጠበስ እናደርገዋለን። በጣም ነው የሚጣፍጠው። ዘይቱ ትንሽ ከሽንኩርቱ ጋር ጠበስ ካለ ቲማቲም ትጨምራላችሁ። ቲማቲሙ ብስል ታረጉታላችሁ ከሽንኩርቱ ጋር። ከድኑታል። አሁን ሽንኩርቱና ቲማቲሙ እንደዚህ ብስል ብሏል። ከዛ ስጋ ትጨምራላችሁ። ታጥቦ ተከትፎ የተዘጋጀ ስጋ አለ፣ እሱን ትጨምራላችሁ። ከዛ አብሮ ስጋው ጥብስ እንደ ጥብስ ይሆናል። መጀመሪያ በርበሬ ከመጨመራችን በፊት ስጋውን ብንጨምር እንዴት እንደሚጣፍጥ ጥብስ ወጥ ጥብስ ወጥ ነው የሚለው። ስጋ ከታችሁ ክድን ታረጉታላችሁ። ራሱ ሞከክ ይላል። እንደዚህ ጥብስ ካለ ወዲያ በርበሬ ስታረጉ ይሄ የምታዩት ውሃ ምጥጥ ያደርገዋል በርበሬ። ከዛ ከበርበሬው ጋር እሽት ታደርጋላችሁ። በርበሬ እንጨምራለን። በርበሬ ከጨመርን ወዲያ ከበርበሬው ጋር እሽት እናደርገዋለን። ነጭ ሽንኩርት አብሮ እንዲታሽ ነጭ ሽንኩርት ታደርጋላችሁ። ሌላ ቅመማ ቅመም አያስፈልግም። በርበሬው ራሱ ሲፈጭ ቅመማ ቅመም ተጨምሮበታል። ስለዚህ ነጭ ሽንኩርት ብቻ ነው የሚያስፈልገው በመጠኑ። በመሀል subscribe እያደረጋችሁ አበረታቱኝ፣ ሞራል እንዲኖረኝ።
በርበሬው እንደዚህ እሽት ታረጉታላችሁ ከስጋው ጋር። ውሃ ምንም አያስፈልገው፣ የራሱ ውሃ ስላለ ጥብስ ይላል። ለምትሰጡኝ አስተያየት በጣም አመሰግናለሁ። ለምታረጉልኝ ሁሉ እግዚአብሔር ይስጥልን። እንደዚህ ከቆላችሁት በኋላ ትንሽ ወፈር ብሏል። እያያችሁ እንደዚህ ችክችክ ካለ ወዲያ ጨው ታደርጋላችሁ። በመጨረሻም ትንሽ ቅቤ ለማጣፈጥ። Subscribe እያረጋችሁ፣ እሷ subscribe እንዳትረሳ።